ርዕሰ ሊቃነ ጳጳሳት አሌክሳንደር ስለ አርዮሳውያን እንዲህ ይላል። ለምሳሌ የአርዮስ ተከታዮች ይህንን ትምህርት የእናንተን ትምህርት አያመጡም አይደለም። አሁን ትምህርታቸውን ሳይሆን እነርሱም ራሱ ምን ይላል? አንዳቸውንም ወደ እናንተ ቢመጡ አትቀበሏቸው ይላል። ሰዎችን ራሱ ነው። አሁን አንተ እያልክ ያለው ትምህርቱን ነው። ትምህርቱ ላይ ሳይሆን እነዚያን የትምህርቱን ባለቤት ሰዎቹን እንዳትቀበሏቸው፣ ሰላም እንዳትሏቸው ነው። እሱ ነው ጥያቄያችን ነው። ያ የእስክንድርያውስ ቅዱስ አትናቴዎስ እንዲህ ይላል ይላል። አትናቴዎስን ታውቀዋለህ አይደለ?
አትናቴዎስ።
አንድ ሰው ትክክለኛ ትምህርት ይዞ ወደ እናንተ ቢመጣ ሰላም በሉት አለ አትናቴዎስ። እንደ ወንድምም ያዙት ብሏል። እውነተኛውን እምነት የሚናገር መስሎ ከታየና ከሌሎች ጋር የሚስማማ መስሎ ከታየ ግን እንዲህ ያለውን ስብሰባ እንዲተው መከሩት። ይህን ለማድረግ ቃል ከገባ እንደ ወንድም ያዙት። ነገር ግን ጉዳዩን በተቃራኒ መንፈስ ከወሰደው አስወግደው። እንድንቀበላቸው የማይፈልግ የጌታ ደቀ መዝሙር የሆነው ዮሐንስ ያጠናክራል። ከእነሱም አትቀበላቸው።
ግን አሁን እሱ ዋናው ችግሩ ከሰዎቹ ጋር ሳይሆን ከሚያመጡት ትምህርት ጋር ነው እኮ ትልቁ ችግር። አሁን ቀደምም የጠቀስነው ከትምህርቱ ጋር ነው። ያንን ትምህርት አትቀበሉት ነው እንጂ ቀጥታ ሰዎቹ
ትምህርቱን አለመቀበል እሱ ላይ ጥያቄ የለውም እኮ፣ አትቀበሏቸው ነው የሚለው ሰዎችም ማለት ነው። ትምህርቱንማ አትቀበሉ እሱ ግልጽ ነው። እሱን ማስጠንቀቅ ሁሉ አይጠበቅባቸውም። ነገር ግን እነዚህ ቢመጣ እንዲህ አይነት ሰው እያለ እየገለጸ ነው። ያን ሰው ስለ ሰውየው ነው እየተናገረ ያለው። አርዮሳውያን ቢመጣ ትምህርቱን አትቀበለው ሳይሆን እሱንም እንዳትቀበለው ሰውየውን እያለ ይናገራል። ሌላም ሌላም እንደዚህ ትርጉሞች ያስቀምጣቸው አለ። ከእነሱ ጋር ወደ ጥፋት እንዳይወስዳችሁ ጭራሽ ሰላም አትበሏቸው ነው መልእክቱ። አንድ ሰው የሐሰት
ወደ ጥፋት እንዳይወስዷችሁ ሲል እኮ ያ በትምህርታቸው ነው አይደለ? እንጂ ሰዎቹ ናቸው የሚወስዱን ወይስ
ትምህርታቸው ጋር በተቀላቀልክ ቁጥር እነዚያ ሰዎች በአንተ ውስጥ ላይ መጥፎ ትምህርትን ይዘሩብሃል አይደለ? ስለዚህ ሰዎችን ከወዲሁ ዝጋቸው ነው፣ ሰላም እንዳትላቸው፣ እንዳትቀበላቸው በቤት ገብቶሃል አይደል? ሰውየው ለምሳሌ አማኝ መስሎ ይመጣና ከቤትህ ጋር የዛኔ እሺ ትምህርቱን ስላላመጣ እቀበለዋለሁ ብትል ያ ሰው ቀስ በቀስ በአንተ ውስጥ የክህደት እምነትን ያስገባብሃል። ገብቶሃል አይደል? ከዚያ እያስጠነቀቀ ነው፣ ከዚያ እያስጠነቀቀ ነው። እና ከሰዎቹ ራሱ ከማንነታቸው ወደ ጥፋት የሚወስዱ ከሆኑ ሰዎች እነዚህን ሰዎች ሰላም አትበሉ፣ ተቀበሏቸው ማለት ነው። እሺ።
እሺ፣ ሰላም ነው።
ነበረኝ። በቃ ለሌሎች እድል ልስጥ። አመሰግናለሁ።
እሺ፣ ሌላ ጥያቄ አለ?
ሁሱ ሰላም ነው።
ሰላም ነው። እንዴት ነው?
አለን አለን። እኔ አንዳንድ ጥያቄዎች ሻሃዳ ይዛለሁ ብዬ ነው ያስገቡኝ፣ ግን ከዛ በፊት ብዙ የምጠይቃቸው ጥያቄዎች ስላሉኝ እሱን ትመልስልኛለህ ብዬ ነበር።
ጥያቄ ምንድን ነው?
የመጀመሪያው እንትን ነብያት ለአላህ ባላቸው ክብር ካላቸው ክብር አንጻር ይበላለጣሉ። አንዱ ከአንዱ ከፍ ያለ ክብር ይበላለጣሉ።
ነብያቶች ይበላለጣሉ ወይስ አይበላለጡም? አይደል?
ካላቸው ክብር አንጻር ነው እንጂ ያው እንትን አይደለም።
እና ነብያቶች ካላቸው ክብር አንጻር ሁላቸውም የተከበሩ ናቸው፣ የተወደዱ ናቸው። አላህ ሱብሓነሁ ወተዓላ ዘንድ ትልቅ ክብር አላቸው። አንድ ነብይ እንኳን ዝቅ ያለ ክብር የሚባል ነገር የለም። መበላለጥ የሚባለው ነገር ግን እንዳለ ሆኖ ለምሳሌ መላእክቶች ክብር አላቸው ከአምላክ ዘንድ አይደለም? ክብራቸው እንደተጠበቀ ሆኖ ይበላለጣሉ። አዎ ይበላለጣሉ። ያ መበላለጣቸው ክብራቸውን ዝቅ አያደርግም።
አዎ፣ እሱን ነው የሚያልኩት።
አዎ፣ መልአኩ ገብርኤል እና ሚካኤል ታላቅ ቦታ እንዳላቸው አላህ በቁርአን ላይ ይነግረናል።
አዎ።
ቦታል ገብርኤል እና ሚካኤልን የጠላ እርሱ ከሃዲ ነው ሁሉ ብሎ ይገልጻል። እነርሱን መውደድ ግዴታ ነው። ያ ለማለት ግን ሌሎችን ጥሏቸው ማለት ነው ዝቅ ያሉ ናቸው አይደለም።
No፣ እንደዛ ሳይሆን የኔ ጥያቄ አሁን ተረድተኸኛል በትክክል። ባልኩ ክብር አንጻር ሚካኤልና ገብርኤል ከፍ እንደሚሉት ሁሉ ወደ ነቢያትም በዛው ልክ ባልኩ ለምሳሌ ከሙሴና ከአብርሃም ከፍ ሊል የሚችለው እንዲሁ ከሁለቱም ሁለቱም ብናወዳድር በአላህ ዘንድ እንዲሁ ከፍ ያለ ሊል የሚችለው የትኛው ነው?
በጣም ጥሩ። ሁለቱም ክብር እንዳላቸው መጀመሪያ እንገልጽ። አላህ ከአላህ
አዎ፣ እሱን ስለማውቅ ችግር የለውም። ያው ነብይ ሲሆኑ መጀመሪያም ክብር አላቸው ማለት ስለሆነ ችግር የለውም እሱ።
አዎ፣ ነቢያቶች ይበላለጣሉ። ልክ መልአክ እንደሚበላለጡት ነቢያቶችም ይበላለጣሉ። የተወሰኑ የቁርአን አንቀጾችን እንገረህ በዚህ ጉዳይ ላይ አምላክ አላህ ሱብሓነሁ ወተዓላ በሱረቱል በቀራ ላይ ምን ይላል? تلك الرسل فضلنا بعضهم على بعض። እነዚህ መልእክተኞች ካለ በኋላ ከፊሎቹን ከከፊሎቹ ይበላለጣሉ ብሎ ይገልጻል። በላልጫለሁ ይላል።
በሱረቱ ኢስራእ ላይ ولقد فضلنا بعض النبيين على بعض ይላል። በእርግጥም ከፊሉን ነቢይ ከከፊሉ ነቢይ አስበልጫለሁ እያለ ይናገራል፣ ይበላለጣሉ። የሚበላለጡት በምንድን ነው የሚለውን ወይንም ደግሞ ነቢ ሰለላሁ ዐለይሂ ወሰለም ራሱ የተናገሩትን ከሐዲስ ልጨምር። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? فضلت على الأنبياء من قبلي بخمس، كانت الأنبياء من قبلي ترسل إلى قومها خاصة فأرسلني الله إلى الناس كافة። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ከቀደሙት ነቢያቶች በአምስት ነገር በለጥኩኝ አሉ። አንደኛ፣ ቀደምት ነቢያት ሲላኩ የነበረው ለህዝቦቻቸው ለወገኖቻቸው ነበር አሉ። እኔ ደግሞ ለዓለም ህዝብ ነው የተላኩት አሉ። ለምሳሌ ይህን የሚያረጋግጥልን በቁርአን ላይ በርካታ ቦታ ላይ መሲሁን ሲያነሳ ጊዜ ለእስራኤል ሰዎች እንደላከ ይገልጽልናል። ورسولا إلى بني إسرائيل ይላል። ወደ እስራኤል ልጆች የላኩት መልእክተኛ ነው እያለ አላህ ይገልጻል። በሌላ ቦታ ላይ በሱረት ዙኽሩፍ ላይ إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل ይላል። እኔ ጸጋዬን ከዋልኩባቸው አገልጋዮች መካከል ነበር መሲሁ፣ ልክ እንዲሁ ለእስራኤል ሰዎችም ተምሳሌት አድርጌዋለሁ ይላል። አርአያ ተምሳሌት አድርጎ ልኮት ነበር። በሌላ ቦታ ላይ وجعلناه نبيا ይላል። መሲሁ እኔ ለእስራኤል ሰዎች ነቢይ ያደረገ እያለ ይናገራል። እና ስለዚህ ነቢዩላህ ዒሳ ወይም ኢየሱስ እርሳቸውን ለአንድ ህዝብ ነው የላካቸው፣ ለእስራኤል ህዝብ እንደሆነ ይነግረናል። ቀደምት ነቢያት ሲላኩ የነበረው ለወገኖቻቸው ነበር፣ እኔ ደግሞ ለዓለም ተላኩ ይላሉ። ይህን አምላክ ራሱ አላህ ያረጋግጥላቸው። በሱረቱል አንቢያ ላይ የነቢያቶች ምዕራፍ የሚለው ነው መጨረሻው ገጽ ላይ وما أرسلناك إلا رحمة للعالمين ይላል። ለዓለማት እዝነት አድርጌ ነው የላኩህ እያለ ይገልጻል። በሌላ ቦታ ላይ በሱረቱል አዕራፍ ላይ قل يا أيها الناس إني رسول الله إليكم جميعا ይላል። ሙሐመድ ሆይ ለሰዎች እንዲህ በላቸው እኔ ለሁላችሁም ለእናንተ ለሰዎች የተላኩኝ መልእክተኛ ነኝ በላቸው ይላል። በሌላ ቦታ ላይ በሱረቱ ሰብዕ ላይ አላህ ሱብሓነሁ ወተዓላ ሲናገር وما أرسلناك إلا كافة للناس ይላል። አጠቃላይ ለሰዎች ሁሉ ነው የላኩህ እያለ ይገልጻል።
ስለዚህ እነ ሙሴ፣ አብርሃም እነሱ ለእስራኤል ብቻ የተላኩ ነቢያት ናቸው ማለት ነው።
አዎ፣ እነዚህ ነቢያቶች
ለእስራኤል ሕዝብ።
እሺ።
Okay፣ እሺ። ግን አሁን እንትን ስንል ነቢያት እነ ሙሴ ከዛ በፊት የነበሩ፣ ከነቢዩ መሐመድ በፊት የነበሩ ነቢያት በሙሉ ከአላህ ጋር ቀጥታ መነጋገር ችለዋል። አዳምም ወይ አደምም አሁን እንደ ነቢይ መሰለኝ በእስልምና የሚቆጠረው። በነገራችን ላይ አዳም አሁን እንደ ነቢይ ከተቆጠረ ለየትኛው ለሱ ህዝብ፣ ለየትኛው የህዝብ እኮ የለውም፣ ለየትኛው ህዝብ የተላከ ነብይ ነው ማለት እንችላለን? እሱ አንደኛው ጥያቄ ነው። በዛው ነገርን አዳምን ጨምሮ እነ ሙሴ፣ አብርሃም፣ ኢሳ ወይም ኢየሱስ directly ከአላህ ጋር መነጋገር ችለዋል። አናግሯቸዋል በቀጥታ። ይመጣ ይመጣና ከሁሉም ጋር እንደዚህ እሱ ሲያናግር ከኖረ በኋላ ነብዩ መሐመድ ጋር ሲመጣ ግን directly እሱ ጋር አልተነጋገርም። ራሱ ነብዩ መሐመድ ነው አናግሮኛል፣ ገብርኤል ልኮልኛል የሚለው እንጂ directly
ብትጠይቅ ጥሩ ነው። አሁን እየደመደምክ ነው። ገብቶሃል? ጥያቄው አይደለም እሱ። እሺ።
No እኮ ለምንድን ነው ያላናገረው ነው የኔ ጥያቄ። እሱ ጋር directly ያልተነጋገረበት ያው ሁለት ጥያቄ ነው ያደረኩልህ።
እሺ፣ ከላይ ያለሽ mute ናሽ መዓዛ፣ ሰላም ነው? መዓዛ ይሰማል? መዓዛ ነገር አንሱላት። ይሰማሻል? እሺ፣ እንደገና መልሳ መላክ ትችላለች። ምን system ነው? እሺ፣ ለመሆኑ አላህ ስብሐነ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በቀጥታ አናግሯቸዋል? አዎ አናግሯቸዋል። ዛሬ የምንሰግደው አምስቱን አውቃት ሶላት ሙስሊሞች ሲሰግዱ አይተህ ከሆነ ይህን ትእዛዝ ያለማንም መካከለኛ፣ ያለ ገብርኤል መካከለኛ በቀጥታ ነው የሰጣቸው። በቀጥታ የሰጣቸው ነው። አላህ ስብሐነ ወተዓላ ሶስት አካሎችን አናግሯል። ከዚህ ውጭም አላናገርም ማለት አይደለም፣ የተነገሩ ናቸው። አደምን አናግሮታል። አደምን አላህ ስብሐነ ወተዓላ አናግሮታል። ሁለተኛ ሙሳ ዓለይሂ ሰላምን አናግሮታል። አናግሮታል። ሶስተኛ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን አናግሯል። ስለዚህ አናግሯቸዋል እሳቸው። ይሄ ነው። ሌላኛው አደም ታዲያ ነቢይ ከሆነ በእስልምና ወደ ማን ነው የተላከው? ለምን አንድ ሰው አይሆንም? ለዚያ ሰው አላህ ስብሐነ ወተዓላ ወደ ቅኑ ጎዳና ሰዎች ሊመራ ዘንድ ይልክለታል።
አይ፣ ወደ ህዝቦቹ፣ ወደ የትኛው ህዝብ? ህዝብ የለም ስል ነው የዛኔ እንደዚህ ያልኩት።
ለምን አንድ ሰው አይሆንም እያልኩኝ ነው። ሐዋ ምን ሆነች? ሚስቱ ነች። እርሱ ራሱ አለ አማኝ ነው። ነገር ግን የአምላክን ሕግና ስርዓት እውቀት ያስፈልጋል። ይህን ደግሞ አምላክ ነቢይ
እሱ ነው የእስራኤል ህዝብ ነው ማለት እንችላለን የዛኔ።
አንዴ ልጨርስ፣ ታዳምጠኛለህ? ይቅርታ ጋር እስክጨርስ።
እሺ።
ለህዝብ ብቻ አይደለም የሚላከው። ያ ነቢይ አምላክ እርሱን በቅኑ ጎዳና ሄድ ብሎ ሊያናገረው ይችላል። አይደል? ከአምላክ ዘንድ ቃል የሚመጣለት ነው ነቢይ አይደለ? ለምን ብቻ ነው? ብቻንም አይደለም። አደም በኖረበት ዘመን ብዙ ትውልድ ፈርተዋል እኮ፣ ልጆች ወልደዋል፣ የልጅ ልጆች አሏቸው። 1000 ዓመት ኖሯል አይደለ? በዚህ ጊዜ ብቻውን የኖረ ይመስላችኋል? እነዚህን የሚወልዳቸው ልጆችን የልጅ ልጆቹን ሚስቱን ጨምሮ የአምላክን ሕግና ስርዓት ያስተምር ዘንድ ተልኳል። ይሄን አላህ سبحانه وتعالى በቁርአን ላይ ولقد عهدنا إلى آدم من قبل ይላል። ሙሐመድ ሆይ፣ በእርግጥም ከአንተ በፊት ወደ አዳም ኪዳኔን አውርጃለሁ እያለ ይናገራል በሱረት ጣሃ ላይ። ነቢዩ ሙሐመድ صلى الله عليه وسلم ተጠየቁ። ሁዘይፋ ብን ልየማን የተባለ ሰሃባ ጠየቃቸው፣ يا رسول الله هل كان آدم نبيا؟ فقال النبي صلى الله عليه وسلم نعم كان نبيا مكلما። አንተ የአላህ መልእክተኛ ሆይ፣ ለመሆኑ አዳም ነቢይ ነበርን ሲባሉ አዎ፣ ለዚያውም አላህ በቀጥታ ያናገረው ነቢይ ነው ብለው መልሰዋል።
ይህን ጥያቄ ያነሳሁት እንኳን ለህዝባቸው ነው እስከዛሬ ሲላኩ የነበረ። እኔ ግን ከሁሉም የምለየው ለሁሉ ነው የተላኩት ብለዋል ስላልከኝ ለየትኛው ህዝብ ነበረ ለማለት ነው እንጂ ለግለሰብ ብቻ አይላክም ለማለት አይደለም። ዞሮ ዞሮ በመለስክልኝ መንገድ መልሰህልኛል። ለነብዩ መሐመድ ጋር ቀጥታ ተነጋግሯል ብለኸኛል። የት ጋር? ምናልባት መጽሐፋቸውን አላውቀውም፣ ግን በእርግጥ ለሌሎችም ከሆነ ቢሆን ከሆነ ምን ብሎ ነው ያናገረው፣ የት ጋር ነው ያናገረው የሚለውን ብትነግረን።
ሙስሊም 162 ላይ አላህ በቀጥታ ዛሬ የምንሰግዳቸውን ሶላቶች የእርሱ ሲያዛቸው እናያለን። يا ሙሐመድ እያለ ቃል በቃል ስማቸውን እየጠራ እርሳቸው يا رب የአቤት እያሉ ትእዛዝን ተቀብለው መጥተው ነው ዛሬ የምንሰግደው። ሶሒህ ሙስሊም 162 ላይ አለ።
በገብርኤል የተላከ አይደለም እያልከኝ ነው?
አዎ፣ በገብርኤል አይደለም፣ በቀጥታ ነው። ገብርኤል ወሰዳቸው፣ እንዲያርጉ አደረጋቸው። እስከ ሰባት ሰማይ ድረስ አብረው ሄዱ። لما عرج بي إلى السماء السابعة ይላል። አንደኛ ሰማይ፣ ሁለት፣ ሶስት፣ እስከ ሰባት ሰማይ ድረስ ሄዱ። አምላክ አላህ سبحانه وتعالى የሚዛኔ ቃል በቃል አናገራቸው እርሳቸው ያለ ገብርኤል።
Okay፣ እሺ። ሌላኛው እዛው ኢሳ ላይ ከሁሉም ነቢያት ያለ አባት፣ አባት የሌለው ነቢይ ነው። ነቢይ ከሆነ ያው በእናንተ ነቢይ ስለሆነ
እሺ።
አባት የለውም። ከእናቱ ደግሞ በድንግልና ነው የተወለደው። ይሄ አሁን ኢሳን ራሱ ከየትኛው ዘር ሊያደርገው ይችላል? ዘር የለውም እኮ። በማርያም በኩል ከሆነ በድንግልና ነው በእሷም የተወለደው። እዚሁ ጋር አብሮ ያለው ጥያቄ ምንድነው? ሊያስተላልፍ የፈለገው መልእክት አለ። እሱን ያለ አባት ዝም ብሎ ሲወልደውና በድንግልናም ሲወልደው ምንድነው ከሌሎች ነብያት ምንድነው እንዲያደረገበት ምክንያት?
በጣም ወሳኝ ጥያቄ። ይህን ጥያቄ ማርያም ጠይቃ ነበር። መልአኩ ገብርኤል ይዞላት በመጣ ጊዜ በስርዓቱ የመለሰላትን መልስ እነግርሃለሁ። መዓዛ፣ mute ሽን አንሺው አንዴ።
እሺ፣ ኔትወርክ ነቅሎ ነው ቅድም።
ማዳም ያስፈልገሽ ነው እስልምናን መቀበል
አዎ።
የሚለውን ቃል አብረሽ ተከታታይ በይ።
እሺ። أشهد
لا
لا
إله
إلا
إله
إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول
رسول الله።
ማሻአላህ ናሽ ቃል ቃል ይባላል። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰከርኩ ማለት ሲሆን أشهد أن محمدا رسول الله ማለት ደግሞ ሙሐመድ የአላህ መልእክተኛና ነብይ ናቸው ብዬ መሰክራለሁ ማለት ነው። እሺ፣ ሙስሊም ጓደኞች ይኖሩሻል በአቅራቢያሽ? ሙስሊም ጓደኞች ይኖሩሻል መዓዛ?
አዎ አሉ። አዎ።
እሺ፣ ስለ ሶላት አሰጋገድ ምናምን አስተምሩ ባያቸው ያስተምሩታል። እሺ።
እሺ።
እሺ መዓዛ ደስ የሚልሽ አለ? ስም?
አንተ አውጣልኝ ደስ ያለ።
እሺ ኢክራም።
እሺ፣ group ያላችሁ ልጆች ዛህራ ወይንም ደግሞ ማነች አስገባት። እሺ። እሺ፣ እና ይህን ጥያቄ ማርያም ራሷ ገብርኤልን ጠይቀው ነበር። قالت رب قالت أنى يكون لي غلام ولم يمسسني بشر። እና በጠየቀች ጊዜ ምን ተብሎ ነው የተመለሰላት? ولنجعله آية፣ አምላክሽ አላህ ከአንቺ ወንድ ልጅን መፍጠር የፈለገበት ዓላማ ተአምር ልሰራ ነው፣ ተአምር ላደርግ ዘንድ ነው ብሏል። ተአምር ማለት ከተለምዶ ወጣ ያለ ነገር ነው። ሰዎች ሊያደርጉት የማይችሉ ነገር ቦታች አለ አይደል? በአምላክ ኃይልና ፈቃድ እንጂ ሊከሰት የማይችል የሆነ ነገር ነው። ከዚህ በፊት በወንድ ከሴት ብቻ በወንድ የተወለደ ነበር ወይ? ላ፣ የለም ነበር። አምላክ ከሴት ብቻ መፍጠር እንደሚችል ምን ያክል ተአምረኛና ኃያል መሆኑን ለማሳየት ነው ብሎ ገብርኤል ነግሯታል። ከዚያ በፊት ሰዎች ሲወለዱበት የነበረው መንገድ በሶስት አይነት መንገድ ነበር። ያ ማለት ሰዎች የተፈጠሩበት አንደኛ የመጀመሪያው ሰው ነው፣ አዳም ነው። እርሱ ያለ አባት ያለ እናት ከአፈር ነው የተሰራው። ሁለተኛ ደግሞ ሔዋን ነች። ሔዋን ደግሞ ያለ ሴት ከወንድ ብቻ ነው የተፈጠረችው። ነቢዩ صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? خلق الله حواء من آدم من شقه الأيسر አሉ። አላህ ሐዋን ከአዳም የግራ ጎን ፈጠራት አሉ። ሶስተኛ ደግሞ እኔና እናንተ ከወንድና ከሴት የተወለድን ሌሎቻችን። አራተኛ ደግሞ አምላክ አላህ سبحانه وتعالى መፍጠርን ወሰነ። እስካሁን ሶስቱ ተሟላ። ያለ አባት ያለ እናት አዳም፣ ከእናትና ከአባት እኛ፣ ያለ ወንድ ያለ ሴት ከወንድ ብቻ ሐዋ። ምን ቀረ? ያለ ወንድ ከሴት ብቻ። ማንን ሊፈጥር ወሰነ? ኢየሱስ መሲሁን ፈጠረ። እንዴ ወንድ ያልነካኝ ሲሆን እንዴት ልጅ ሊኖረኝ ይችላል አለች። قالت رب أنى يكون لي ولد ولم يمسسني بشر قال كذلك الله يخلق ما يشاء አላት። ጅብሪል ምን አላት? አምላክሽ አላህ ልክ እንዲሁ ያሻውን ይፈጥራል። እርሱ ለእርሱ የሚሳነው ነገር አይደለም። إذا قضى أمرا فإنما يقول له كن فيكون። አንድን ነገር ለማድረግ በፈለገና በወሰነ ጊዜ ሁን ይለዋል፣ ወዲያውም ይሆናል አላት። አየህ፣ በቃሉ ነው የሚያስገኘው። ምን በሚለው ቃል? ሁን በሚለው ቃል። ሁን ካለ ይሆናል እሱ አላት። በቃ ለዚህ አታስብ። የግዴታ ወንድ አንቺን መገናኘት ምናምን አይጠበቅበትም። እርሱ ቻይ ነው ሁሉን ለማድረግ፣ ሁን ይላል፣ ወዲያውም ይሆናል። ይሄ ነው። እና ስለዚህ ሰዎች እርሱን አላህ ስብሐነ ወተዓላ መሲሁን የፈጠረበት ትልቁ ዓላማ ምንድን ነው? እርሱ በሁሉም አይነት መንገድ መፍጠር ቻይ መሆኑን ተአምረኛ ነው ያሳየናል። በሁለት ቦታ ላይ ለዓለማት ተአምር አደረግኳቸው እያለ ይናገራል። والتي أحصنت فرجها فنفخنا فيها من روحنا وجعلناها وابنها آية للعالمين ይላል። ልጇንም እርሷንም ለዓለማት ሕዝብ ሁሉ ድንቅ ተአምር አደረግኳቸው ይላል። መሲሁም ተአምር ነው፣ እናቱም ተአምር ነች። ከምን አንጻር መሲሁ ተአምር ነው ሊባል የሚችለው ሲታይ ጊዜ ይህ ሰው ከእናት ብቻ ያለ አባት የተፈጠረ ሰው ድንቅ ተአምር ነው ለኛ። ገብቶሃል? ይህን ተአምር ግን ያደረገውን ያን አምላክ ነው እንትን የምንለው። በእርሱ ላይ ይሄን እንዲሆን ያደረገ፣ በእርሷ ላይ ይሄን እንዲሆን ያደረገ ያ አንዱ አምላክ ነው የዚህ ኃይል ባለቤት። ገብቶሃል? አምላክ ምን ያክል ቻይና ጥበበኛ ነው የሚለውን ተደንቀን እንድናልፍ። ሁለተኛው ነገር ምንድን ነው? ከእርሷም ተአምር ነች። እሷ ማርያም ተአምር ነች። ለምን ከተባለ ወንድ ሳይገናኛት ልጅን የወለደች ሴት ተብላ የምትታይ ሴት ነች ዓለም ላይ። ማንም ሴት የለችም እዚህ ዓለም ላይ ወንድ ተገናኝቷት የወለደች ብትሆን እንጂ ማርያም ስትቀር ማንም ወንድ ሳይነካ ጫፏ ሳይገናኛት የወለደች ተአምራዊ ሴት ተብላ ትገለጻለች። ሁለቱንም ተአምር አደረግኳቸው የሚለው አላህ ከዚህ አንጻር። እሺ።
እሺ፣ ስለዚህ መፍጠር እንደሚችል ለማሳየት ነው ከሚለው እንትን ብቻ ነው ማለት ነው መደምደሚያችን።
አንደኛ እሱ ነው። ሁለተኛ መሲሁን የፈጠረበት ሌላኛው ዓላማ ለእስራኤል ሰዎች ምሕረት ላደርገው ዘንድ ነው ይላል። ወረሕመተን ሚና ይላል።
ያለ አባትና ያለ አባቱ መፈጠሩ ነው የኔ ጥያቄ እንጂ እዛ ላይ ነቢዩ purpose ኡማ ሌላ እንደዛ ሊሆን ይችላል። ግን ያለ አባት አድርጎ መፍጠሩ፣ ምክንያቱም አሁን አዳምን ሲፈጥረው ሰው ስላልነበረ የግድ ከባዶ ከአፈር ይፈጥረዋል። ሔዋንን ደግሞ እሷን ለመፍጠር የግድ የሆነ ሰው ስለሚያስፈልግ ከአዳም ይፈጥራል።
ከዛ በኋላ ግን ያሉ እንትን በሙሉ ከወንድና ከሴት እያደረገ መፍጠር ይችላል። ነብያትን እንደዛ አድርጎ ፈጥሯል። መሐመድንም እንደዛ አድርጎ ፈጥሯል። ኢሳ ላይ ሲመጣ ግን ይቀየራል። ክርስቲያኖች ካለ አባት እንደመወለዱ የራሱ የእግዚአብሔር መለኮት ነው ሆኖ ሰው ሆኖ ነብይ ሆኖ የወጣው ከሚል ነው እንግዲህ እሱ የእግዚአብሔር ልጅ የሚባለው ማለት ነው። የአላህ ልጅ የሚባለው በክርስትና።
ያላህ ስለሱ ከምንሄድ በእስልምና ላይ ያለን ጥያቄዎች ጠይቅ። አሁን ርዕስ ከቀየርን በክርስትና ብዙ እንሄዳለን። ስለዚህ ጥያቄህን ጨርስና ችግር የለም ወደዛ እንሄዳለን። እሺ፣ እንደ እስልምና ምንድነው ዓላማው ከተባለ ያለ አባት መፈጠሩ ያኔ ተአምር ይሆን ዘንድ ነው። ተአምር ይሆን ዘንድ ነው። አምላክ ያለ ወንድ ያለ ሴት መፍጠር እንደሚችል ቻይ መሆኑን ለማሳየት ያደረገው ድንቅ ስራና ተአምር ነው መሲሁ። እሺ።
እሺ፣ በቃ እዛው እንግዳ ኢሳ ላይ ያለኝ ጥያቄ ልጠይቅና ልጨርስ።
እሺ።
ኢሳ ሞቷል ወይስ አልሞተም በእስልምና?
አልሞተም፣ አልተገደለም፣ አልተሰቀለም። አምላክ አላህ በክብር ወስዶታል።
Okay። በመጨረሻው ዘመን የሚመጣውም ኢሳ ነው።
በመጨረሻ ዘመን አይመጣም። በመጨረሻ ዘመን ከመምጣቱ በፊት።
አዎ፣ ከዛ በፊት።
አዎ፣ ዘመን ፍጻሜ አለ። ከዚያ በፊት ይመጣል፣ ይሞታል፣ ዓለም ትቀጥላለች። ከሱ በኋላ
ምን ሊሰራ ነው የሚመጣው?
በጣም ጥሩ። ሰዎችን ወደ ኢስላም ሊጠራቸው፣ በእርሱ ላይ የተወራው ሁሉ ስህተት እንደሆነ ሊያስተምር ዘንድ ዘንድ ይመጣል።
ስለዚህ አሁን ወደ ያረገው በኋላ ሰዎች በእሱ ላይ በእሱን እንደሚያመልኩት ስለሚያውቅ ነበር እንዲህ አሁን ያረገው ማለት ነው።
አያውቅም። አምላክ ነው የሚያሳውቀው።
ታዲያ እንደመጣ እኮ ሁሉ ነገር ጨራርሶ መሄድ ይችል ነበረ። ያሳርገውና እዛ መጨረሻው ዘመን በእሱ ላይ የተወራውን ነገር ስህተት እንደሆነ ሊናገር እንዴት ሊመጣ ይችላል? ድጋሜ ለምን መምጣት አስፈለገው?
ሊያስተምር ሰዎች።
Already መጥቷል እኮ።
እንደ በእርሱ ላይ ተዋሽቷል፣ ገብቷል። ይሄንን አያውቅም ነበር ምድር ላይ ምን እንደሚከሰት። አምላክ አላህ سبحانه وتعالى ያሳውቀዋል። በቁርአን ላይ ምን ይላል? وكنت عليهم شهيدا ما دمت فيهم ይላል። فلما توفيتني كنت أنت الرقيب عليهم ይላል። በምድር ላይ ሲሳመን ሰዎች ምን እንደሚሰሩ ዒሳ ያውቃል? ምንም የሚያውቀው ጉዳይ የለም። በምድር ላይ ያለን ምንም አያውቅም ነው። ምን ይላል? መጨረሻ ዘመን ላይ ሲናገር ከቂያማ ቀን ከአላህ ካስነሳው በኋላ ከአላህ ፊት ይጠየቃል። አምልኩ ብለሃል ወይ እነዚህን ህዝቦችህን ተብሎ ይጠየቃል። መሲሁ በቁርአን ላይ አለ። እኔ አላልኳቸውም ይላል። እኔ አንተን አምልኩ ብቻ ብዬ ነው የሰበኳቸው፣ አላውቃቸውም ይላል። ከዚያ ሲናገር ምን ይላል? وكنت عليهم شهيدا ما دمت فيهم አለ። በመካከላቸው በነበርኩበት ጊዜ ድረስ አብሬያቸው ነበርኩኝ አለ። ያችን የቆያትን ጊዜ ማለት ነው። فلما توفيتني كنت أنت الرقيب عليهم አለ። እኔን ግን ካሳረግከኝ በኋላ አንተ ነህ የምታውቀው የምትቆጣጠራቸው አለ። ምንም አውቀው ጉዳይ የለም አለ። አብሬያቸው እስከኖርኩበት ጊዜ ድረስ አውቃለሁ አለ። አብሮ በኖረ ጊዜ ሰው ይህን ያውቃል። ከዚያ ካሳረግከኝ በኋላ ግን የማውቀው ጉዳይ የለም። እሺ፣ እና ለብዙ ዓላማዎች ነው የሚመጣው። አንደኛ ነው ያልኩህ ለማስተማር የሚለው፣ ያሉበትን ስህተት ሊገልጽና ሊያስተምራቸው፣ ልክ እንደው ሌላ ዓላማዎች አሉት። እሺ።
ስለዚህ አላህ ያውቃል ማለት ነው። ወደፊት በሱ የሚያመልኩ እንደሚኖሩ ያውቃል። ስለዚህ ለዛ ብሎ አሁን ያሳርገውና ልክ የሚያመልኩት ሲመጡ ይልከዋል ድጋሜ ነው እንግዲህ። እሺ፣ አንደኛው purpose ይሄ ነው ብለኸኛል። ሁለተኛው ሌሎችስ?
አሁንም እያመለኩት ነው።
እኮ የሚያመልኩት አሉ፣ የሚያመልኩት አሉ።
አዎ፣ ዝም አላላቸውም።
ያን ያውቃል።
ፈጣሪ ዝም አላለም። ለምን እስከዚያ ድረስ ዝም ብሎ መሲሁን አወረደ ከሆነ ላ ዝም አላለም። ከመሲሁ በኋላ ነብይን አስነሳ። አታምልኩ ተው የሚላችሁ ነብይ ተላከላችሁ። እርሱ ከነብያት መካከል አንድ ነብይ ነው። ተው ተቆጠቡ የሚል ነብይ ተላከ። እምቢ አላችሁ። አላህ ነብይ ሙሐመድን صلى الله عليه وسلم ወደ ክርስቲያን ወደ አይሁድ ልኬሃለሁ እያለ ቃል በቃል ይነግራቸዋል። ያሉበትን ስህተት አጥራ ንገራቸው እያለ ይመጣል። በቁርአን ላይ በጣም በርካታ ቦታ ላይ አላህ قل يا أهل الكتاب እያለ ይናገራል። ምናልባት አይተህ ከሆነ የመጽሐፉ ባለቤቶች ሆይ በላቸው ይላል። አክብሮት ጭራሽ የነቢያት መጽሐፍ በእጃችን ላይ አለ ስለሚሉ እባካቸው ኑ በላቸው፣ ወደ እውነቱ ጥራቸው። ያን አንድ አምላክ በብቸኝነት እናምላክ። መሲሁ አልተገደለም አልተሰቀለ አምላክ አድኖታል። ብዙ እንደዚህን ትምህርቶች ታገኛላችሁ በቁርአን ላይ። አምላክ ዝም አላለም። አምላክ ዝም አላለም፣ ልኳል። ያውና ቃሉንም እስከ ዓለም ፍጻሜ ድረስ የሚጸና ቃል አደረገላቸው። በቃ በዚህ ቃል ላይ ሁጃ አለባችሁ። ስለ መሲሁ ተነግሯል። ስለ ማንም፣ ስለ ማርያም፣ ስለ ገብርኤል፣ ስለ ሁላቸውም ተነግሯል። አምላክ አንድ የተው ነገር ነው። በአጠቃላይ ይህ ነው። ሌላ የሚመጣበትን ዓላማ ነው ያልከው መሲሁ።
አዎ።
ሌላ የሚመጣበት ዓላማ ምንድን ነው? ሐሰተኛው መሲህ አለ። አሁን እዚህ ጋር በጣም የሚገርመኝ አምላክ ጥበብ አለ። የሚገርመኝ ማለት ነው።
እሱ ምንድነው? እንደምታውቀው አይሁዴዎች እውነተኛውን መሲህ አንቀበልም ብለው አስተባብለዋል አይደለ? አልፋ?
አዎ።
አዎ። ነገር ግን እስካሁን እየጠበቁ ይገኛሉ። ታውቃለህ፣ መሲሁ ይመጣልናል ብለው ማለት ነው።
አዎ።
ያንን እየጠበቁ ነው ያሉት። ያን እውነተኛውን መሲህ አምላክ ለምን እንዳዳነው፣ ለምን እንደሚያወርደው ይሄ part ነው በጣም የሚገርመው ማለት ነው። እና ሐሰተኛው መሲህ በሚመጣ ጊዜ ዘመኑ ፍጻሜ ላይ አይሁዶች ለእኛ የተላከው መሲህ ይሄ ነው ብለው ይቀበሉታል አሉ ነብዩ ሰለላሁ ዐለይሂ ወሰለም ትንቢት እየነገሩ። መሲሆች ማነው አይሁዶች እየጠበቁ ይገኛሉ እስካሁን። يخرج الدجال አሉ ትንቢት ሲናገሩ من أرض خراسان فيتبعه 70,000 يهودي وعلى رؤوسهم الطيالسة አሉ። ዘመኑ ፍጻሜም ላይ ሐሰተኛው መሲህ ይነሳል አሉ። የዛኔም እንደተነሳ አይሁዶች ይከተሉታል፣ ይቀበሉታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። አሃ፣ ለእኛ ቃል የተገባው መሲህ ይሄ ነው አሉ። ለምን ይህን ተቀበሉ? ለምን ያን እውነተኛውን መለሱ? አይሁዲዎች መሲሁ ሲባል ጊዜ የእነሱ የጠበቁት ምን አይነት መሲህ ነበር? ንግስናንና ስልጣንን ለምደዋል። በዳዊት፣ በሰለሞን፣ በሙሴ ለምደዋል አይደል? የበላይነትና ነብይነትን በዚያው። እና እነዚህም እንደዚያ የመሰለ ምድራዊ ስልጣንን የሚያቆናጥጣቸው መሲህ ይጠብቁ ነበር። ነቢዩላህ ዒሳ ሲመጡ ጊዜ ስለ ቀጣዩ ዓለም ብቻ ነው የሚሰብካቸው። ሲያዩት ስለ ቀጣዩ ዓለም ብቻ፣ ሲያዩት ስለ ቀጣዩ ዓለም ብቻ። ለእኛ ቃል የተገባው መሲህ ነው። ስለዚህ አንቀበልም አሉ። የዛን የሐሰተኛው ለምንድን ነው የሚቀበሉት? ሐሰተኛው ደግሞ እኔ የዚህ ዓለም ገዥ ነኝ ብሎ ነው የሚነሳላቸው። አሃ፣ ለእኛ ቃል የተገባው ከእርሱ ጋር ሆነን ዓለምን የምንገዛ የሆነው መሲሁ ለእኛ ቃል የተገባው ይሄ ነው ብለው ይቀበላሉ አይደል? አምላክ አላህ ሱብሓነሁ ወተዓላ የዛኔ ወዲያው እውነተኛውን መሲህ ያወርደውና የበላይነት ፈልገውበት ያለውን ሐሰተኛውን መሲህ በእውነተኛው መሲህ፣ በዚያ አንቀበልም ባሉት በእውነተኛው መሲህ ፍጻሜ ያደርገዋል። ሂድና ደጃልን ግደል ይለዋል። አይሁዲዎች በቃ ትንቢቱ ተፈጸመልን፣ እውነተኛውን መሲህ ያገኘን ብለው ሲቧርቁ ያንን የመለሱትን እውነተኛውን መሲህ አላህ ከሰማይ ያወርድና በእርሱ እጅ የዚያን የሐሰተኛውን መሲህ ፍጻሜ ያደርገዋል። ያንን የሚገድለው ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መሆን ነበረባቸው? ላ፣ አይደለም። አብርሃም መሆን ነበረበት? ላ። የሚያያዘው ከእውነተኛው መሲሁ ጋር ነውና፣ ስለዚህ ለዚህ ነው አላህ ያስቀረው። የዘመኑ ፍጻሜ ላይ ያንን ሐሰተኛውን መሲህንም እንዲያጠፋ የወሰነው ለዚህ ነው። ገብቶሃል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ይህን ትንቢት እየተናገሩ እያለ لو خرج وأنا بين أظهركم لكفيتكم عنه አሉ። እኔ በመካከላችሁ እያለሁ ሐሰተኛው መሲህ ቢነሳ እኔ በቃችሁ ነበር አሉ። አየህ፣ ያጠፉት ነበር። እኔ በቃችሁ ነበር፣ ማንም እርሱን አይጋፈጥም፣ እኔ ብቻ በቃ ነበር አሉ። አለ እስከ ዘመኑ ፍጻሜ ድረስ መቆየትንም ተሰጥተው ነበር ወይ? አዎ ተሰጥተው ነበር። ሐዲስ ላይ إن الله خير عبدا بين البقاء في الدنيا وبين ما عند الله فاختار ما عند الله አሉ። እነሆ አምላክ አላህ አስመረጠኝ እስከ ዘመኑ ፍጻሜ ድረስ በህይወት መቆየትን ወይንም ደግሞ ወደ ቀጣዩ ዓለም መሸጋገርን። እኔስ ምድራዊ ህይወት በቃኝ፣ ወደ ቀጣዩ ዓለምን መሸጋገር መርጫለሁኝ አሉ። ይህ ነው በአጠቃላይ መሲሁ የሚመጣበት ሌላኛው ዓላማ ይህ ነው።
ሁለት ምክንያት ማለት ነው።
አዎ፣ ሌላኛው መሲሁ ሐጅ ያደርጋል። እንግዲህ ነቢያቶች ሁሉ ወደ መካ በመሄድ ሐጅ ያደርጋሉ። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ተናግረዋል። መሲሁ ግን የዛኔ ሐጅ አላደረገም ነበር። ሐጅ ያደርጋል ወርደውም ብለው ተናገሩ። ይህንም ይፈጽም ዘንድ ከነቢያቶች እርሱ እንዳይቀር አምላክ አላህ ሱብሓነሁ ወተዓላ የሐጅን ስርዓት ይወፍቀዋል። ወዲያው ደጃልንም እንደገደለ ቀጥታ ወደ መካ በመሄድ ሐጅ ያደርጋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ينزل عيسى ابن مريم في آخر الزمان فيحج بيت الله الحرام ويعتمر አሉ። የዘመኑ ፍጻሜ ከመድረሱ በፊት መሲሁ ወደ ምድር ይወርዳል፣ ሐጅንም ይሰራል፣ ዑምራንም ይሰራል። ታዩታላችሁ። ይሄ ነው። እሺ።
አንዱ ሲመልስልኝ መስቀልን ለመስበር ምናምን ብሎ መልሶልኝ ነበር comment ላይ።
እሱም አለ፣ በጣም ብዙ ዓላማዎች አሉት እያልኩህ ነበረ።
መስቀል የምን መስቀል?
በእርሱ ላይ የተዋሸ
የተሰቀለበት የተባለው መስቀል።
በእርሱ ላይ የተዋሸበትና የተቀጠፈበትን ስህተት ያርመዋል። ስህተት ነው፣ እኔ አልተገደልኩም አልተሰቀልኩም ብሎ ልክ በቃል በቁርአን ላይ እንደሚገኘው ያለው እውነታ ያስተምራቸው። እዛኔ በዘመኑ ሰዎች ይቀበሉታል ወይ? አዎ፣ የምድር ሰው ሁሉ አማኝ ይሆናል፣ ለእርሱም ይተዳደራል። መሲሁ የዓለም ንጉስ ይሆናል፣ የዓለም አስተዳደር ይሆናል። የሚመራችሁም በእኔ ትምህርት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። በቁርአንና በሐዲስ ያስተዳድራል። ያኔ ነቢያችን ሰለላሁ ዐለይሂ ወሰለም يوشك አሉ أن ينزل فيكم عيسى ابن مريم حكما مقسطا አሉ። ፍትሃዊ መሪ ሆኖ በመካከላቸውም ይወርዳል አሉ። የዓለምን ህዝብ እርሱ ነው የሚመራው። እኛ ነቢያትን የምናከብር ትውልዶች ነው። ነቢይ ከመጣ እሱ ነው የሚመራን። ጭራሽ እንዳውም በዚያኔ በሚመጣ ጊዜ አሉ ሶላት ልትሰግዱ ቀርባችሁ ይደርሳል አሉ። ሲወርድ ጊዜ መሲሁ በመላእክት ታጅቦ ነው የሚወርደው ብለው ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። መልአክ ከግራና ከቀኙ አጅበውት ይወርዳል ብለው ተናገሩ። ከወረደም በኋላ ወደ ኢየሩሳሌም ቀጥታ ያቀናል። ወደዛች ወደ አስተማረባት ሀገር ላይ ይሄዳል አሉ።
ወደ ኢየሩሳሌም ከሄደ በኋላ
After አደም عليه السلام።
ወደዛ ይገባል። ለመስገድም ተዘጋጅታችሁ ሳላችሁ የዛኔ ይመጣል፣ ይደርሳል አሉ። ይህን ትንቢት እየነገሩን ስለ ወደፊቱ ወላሂ ምን ያክል እንደሚወዱት ማለት ነው። መሲሁ ምን አሉ? من أدرك منكم عيسى ابن مريم فليقرأه مني السلام አሉ። አደራ የዛኔ ከእናንተ ከትውልዶቼ የማርያምን ልጅ መሲሁን ያገኘ የእኔን ሰላምታ ያንብብለታል። السلام عليكم ብለውሃል ሙሐመድ፣ አግኝተውታል፣ ሰላም ብለውታል። ሰላምታ ተለዋውጠዋል። በሰማይ ላይ አላህ አገናኝቷቸዋል። ይህን ሐዲስ ላይ ተቀምጧል። ሳሂህ ሙስሊም 162 ላይ። ያም ቢሆን ግን ስለ ወደፊት እየተናገሩ ይህን ቃል ይናገራሉ። አደራ ትውልዶች ስታገኙት ሁላችሁም የእኔን ሰላምታ ለመሲሁ አድርሰዋል። በሌላ ሐዲስ ላይ أنا أولى الناس بعيسى ابن مريم فليس بيني وبينه نبي አሉ። የማርያምን ልጅ ዒሳን ከእኔ በላይ ማንም የሚወደው የለም አሉ። አንደኛ ከማንም በላይ የምወደው እኔ ነኝ ብለው ተናግረዋል። በእኔና በእርሱ መካከልም ነብይ የለምም ብለው ተናገሩ። እና ትንቢቱን እየተናገሩ እያለ ነብዩ صلى الله عليه وسلم ስለ ወደፊት ስለመምጣቱ ወደ መስጂድ በሚገባ ጊዜ የዛኔ እናንተም ታገኙታላችሁ፣ የዛኔ ትሉታላችሁ አሉ። መሪው እንደሚል የሚያሰግዳቸው ሙስሊሞችን በሰዓቱ تقدم يا نبي الله ይላል። አንተ የአላህ ነቢይ ሆይ ተቀድመህ አሰግደን ትሉታላችሁ። فيقول እንዲህ ይላችኋልም አሉ። የሚናገረውን የሚሰራውን ሁሉ ያውቃሉ። ነብዩ صلى الله عليه وسلم በትንቢት ደረጃ አምላክ ይሄን አሳውቋቸው በትንቢት ደረጃ ተናግረውታል። ስለ ቅርጹ፣ ስለ ተክለ ሰውነቱ፣ ስለ ሁሉ፣ ስለ መልክ ሁሉ ተናግረዋል። ليس بالطويل ولا بالقصير مربوع يعني በጣም ረጅም አይደለም ስታዩት፣ በጣም አጭርም አይደለም፣ መካከለኛ ነው። واسع بين منكبيه ትከሻዎቹ መካከል ሰፋ ያሉ ናቸው አሉ። በጣም የሚያምር ውብ እንደሆነ ገልጸውታል። በሚመጣ ጊዜ ጸጉሩም እስከ وشعره إلى شحمة أذنيه አሉ፣ እስከ ጸጉሮቹ ጫፍ ድረስ የደረሰ ጸጉርም አለው አሉ። በሚመጣ ጊዜ ልክ አንዳችሁ ከዝናብ ወደ ቤት ስትገባ ጊዜ የሚንጠፈጠፍ ውሃ አይደለ? እንደዚያ ይመስላችኋል። የእርሱ ግን የዛን የወርቅ ቅቤ የመሰለ ነገር ከዚህ ሲንጠፈጠፍ የሚመስል ይታያችኋል አሉ። ليس بالأحمر በጣም ቀይ አይደለም፣ وليس بالأبيض በጣም ነጭ አይደለም፣ መካከል ላይ ያለ ሰው ነው አሉ። የዛኔ በሚመጣ ጊዜ ምን ትሉታላችሁ? አሰግደን ትሉታላችሁ። ويقول لكم አሉ፣ እርሱ ግን እንዲህ ይላችኋል አሉ፣ إنها أقيمت لكم ይህ ሶላት ለእናንተ ነውና ኢቃም የተደረገው እናንተ አሰግዱ ይላችኋል። ነቢይ ነው፣ ግን ትውልዶች እንዲያሰግዱት ይፈቅድላቸዋል። ምን ያክል ተዋዱዕ ያለው የተናነሰ የሆነ ራሱን ከፍ ከፍ የማያደርግ ለሌሎች ዝቅ የሚል ነቢይ መሆኑን ያሳያል። ይላችኋል። አይ እኔ መሪ ነኝ፣ እኔ ነኝ የምመራህ ላላ ነው፣ እንደዛ አይደለም። متواضع ለሌሎች የተናነሱ ናቸው ነቢያቶች። አይ ለእናንተ ነው ኢቃም የተደረገው እናንተ አሰግዱ ይላቸዋል። ያቺ የመጨረሻ ማሰገድ ነው በነብዩ صلى الله عليه وسلم ትውልዶች። ከዚያ በኋላ የትውልዱን መምራት ስርዓት ሙስሊም የሚቀበለው እሱ ይቀበላል። ልክ ሰግዶ እንደጨረሰ ويخرج ويطلب الدجال አሉ። ከዛ ሰግዶ እንደጨረሰ ሐሰተኛውን መሲህ ፍለጋ ይወጣል አሉ። ደጃል ሐሰተኛው መሲህ እየመጣ እውነተኛው መሲህ ከመስጂድ እየወጣ ይገናኛሉ አሉ ነብዩ صلى الله عليه وسلم። فيدركه ያገኘዋልም አሉ። فيذوب الدجال كما يذوب الملح አሉ ነብዩ صلى الله عليه وسلم። ሐሰተኛው መሲህ እውነተኛውን መሲህ በሚያየው ጊዜ ያውቀዋል አሉ። ወዲያውም ልክ ጨው ውሃ ውስጥ ሲገባ እንደሚቀልጥ እንደሚሟሟ የዛኔም ሐሰተኛው መሲህ እውነተኛውን መሲህ በሚያይ ጊዜ ይቀልጣል፣ ይሟሟል አሉ። فيرجف ይርገፈገፋል። فيهرب አሉ ነብዩ صلى الله عليه وسلم ለማምለጥም ይሮጣል አሉ። فيقول له عيسى ዒሳ እንዲህ ይለዋል፣ لا تهرب مني إن لي ضربة عليك ይለዋል። ከእኔ አትሸሽ፣ ከእኔ አታምልጥ ይለዋል። ለእኔ በአንተ ላይ አንዲት ምት አለችኝና አላህ የወሰነልኝ ከዚያች አታመልጥም፣ አትሸሽ ይለዋል። فيتبعه አሉ ነብዩ صلى الله عليه وسلم ይከተለዋል የተነሳና فيضربه فيقتله بضربة واحدة አንዲት ምት ብቻ ይመታዋል። በዚያች በአንድ ምት ይፈጽምበታል። አየህ፣ ከዚያ በኋላ እርሱን ከጨረሰ በኋላ ምን ያደርጋል? ቀጥታ ስራው ምንድነው? ወደ ሐጅ ስራ ይሄዳል። የሐጅ ስነ ስርዓቱን ከጨረሰ በኋላ ويدعو الناس إلى دين الله አሉ ነብዩ صلى الله عليه وسلم ሰዎችንም ወደ አላህ ዲን ወደ ኢስላም ይጣራል አሉ። ولا يبقى في زمانه إلا الإسلام አሉ። በእርሱ ዘመን ኢስላም እንጂ ሌላ ምንም ሃይማኖት አትቀርም ምድር ላይ አሉ። አጠቃላይ የምድር ሰዎች የዛኔ ያምናሉ። አላህ በቁርአን ላይ ይህን ይናገራል። وإن من أهل الكتاب إلا ليؤمنن به قبل موته ይላል። የመጽሐፉ ባለቤቶችም እንኳን አይኖሩም የዛኔ እርሱ ከመሞቱ በፊት የሚያምኑ ቢሆን እንጂ በእውነተኛው እምነት እያለ ይናገራል። ያምናሉ አለ። የዛኔ ታዲያ አምላክ ምን ያደርጋል? ነቢያችን صلى الله عليه وسلم የመሲሁን አገዛዝ ጊዜ ገለጹት። ጸጋ የሚትረፈረፍበት ጊዜ ከአዳም ጀምሮ እስከ ዓለም ፍጻሜ የዛኔ ነው አሉ። ለምን? ምክንያቱም የዛኔ የምድር ሰው ሁሉ አማኝ ይሆናል፣ ለአንድ አምላክ ብቻ ይገዛል። አንድ ከሃዲ ምድር ላይ አይኖርም የዛኔ። ولا يبقى في زمان فيهلك الله الملل في زمانه አሉ صلى الله عليه وسلم። በእርሱ ዘመን አጠቃላይ እምነቶች ሁሉ እንዳለ ይጠፋሉ፣ ለአንዱ አምላክ ብቻ የሚገዙ ይሆናሉ። የዛን የጸጋውን መትረፍረፍ ሲገልጹ ነቢያችን صلى الله عليه وسلم ጸጋ መትረፍረፍ ብቻ አይደለም፣ በጣም ፍቅር እንደሚሰፍን ተናግረዋል። حتى የሚናደፉ እንስሳቶች መናደፋቸውን እንደሚያቆሙ ተናግረዋል። ፈረስና ምንድን ነው አህያና ነብር በአንድ በላይ የሚበሉበት ጊዜ ይሆናል አሉ። በአንድ ላይ አንዱ ሌላው ላይ ተንኮልን የማያስብበት ዘመን ነው። ፍቅር ይሰፍናል፣ ጸጋ ይሰፍናል አሉ። ويفيض المال አሉ። መሲሁ የዛኔ መንግስት ነው፣ አስተዳደር ነው፣ መሪ ነው። የዛኔ ገንዘብንም ያትረፈርፋል፣ ይለቃል ለትውልድ አሉ። አንድ መሪ ፍትሃዊ ከሆነ፣ ስለ ራሱ የማያስብ፣ ስለ ምድራዊ ጥቅም ጣጣ የሌለው ከሆነ፣ እውነተኛ መሪ ከሆነ ለህዝቦቹ ጸጋ በጸጋ ያደርጋቸዋል። መሲሁ የዛኔ فيفيض المال ገንዘብንም ሁሉ ያትረፈርፋል። አንድም ድሃ ምድር ላይ አይኖርም አሉ። በሌላ ሐዲስ ላይ ነቢያችን صلى الله عليه وسلم የእሱን ዘመን ሲገልጹ ምን አሉ? تصدقوا قبل أن يأتي على الناس زمان يخرج الرجل بصدقته ويخرج إلى بيته ولم يقبله أحد من الفقراء كما قال النبي صلى الله عليه وسلم። ነቢያችን صلى الله عليه وسلم ምን አሉ? ሰዎች ሆይ ምጽዋትን አድርጉ አሉ፣ ለድሃዎች ለግሱ፣ የሆነ ጊዜ በሰዎች ላይ ከመምጣቱ በፊት አሉ። በዚያም ጊዜ ሰዎች ሰደቃ ምጽዋት ለማድረግ ለድሃ ለመስጠት ገንዘባቸውን ተሸክመው ይሄዳሉ። የሚቀበላቸው ድሃ ግን አጥተው ገንዘባቸውን ይዘውት ወደ ቤታቸው ይመለሳሉ አሉ። ያ ዘመን ከመምጣቱ በፊት ከወዲሁ ለድሃ ለግሱ አሉ። ያ ዘመን የማን ዘመን ነው? የመሲሁ ዘመን ነው። ጸጋ በጣም ይትረፈረፋል። እና ያ ነው የአምላክን ሕግና ስርዓት ከጠበቁ ትውልድ እርሱ ጸጋ እንደሚያትረፈርፍ ቃል ገብቷል። አላህ በቁርአን ላይ ሲናገር ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض ይላል። የዚች ዓለም ሰዎች በእኔ በአላህ ቢያምኑና እኔን ቢፈሩ የእኔን ሕግጋት ቢከተሉ በረከትን ከሰማይ፣ ጸጋን ከሰማይ በረከትን ከምድር ባወጣሁላቸው ነበር እያለ ይናገራል። በመሲሁ ዘመን አጠቃላይ ሰዎች የአምላክን ሕግና ስርዓት ይከተላሉ። በመሲሁ በኩል የሚያስተዳድርባቸውም ሕግና ስርዓት የነቢዩ ሙሐመድ صلى الله عليه وسلم ሕግና ስርዓት ነው። መሲሁም በዚያ ከሚተዳደሩት ከሚያስተዳድሩት መካከል አንደኛው ይሆናል እና የዛኔ ጸጋው ይትረፈረፋል። መሲሁ የሚቆየውን ቆይታ ቆይቶ እንደ ማንኛውም ሰው ፍጻሜ አለው፣ ይሞታል። አሉ ነብዩ صلى الله عليه وسلم የዛኔ ይሞታል። فيصلى عليه المسلمون ሙስሊሞችም ይሰግዱበታል አሉ። አንድ ሰው ከሞተ በኋላ ሶላተል ጀናዛ የሚባል አለ። በዚያ ሰው ላይ እንደምንሰግደው በእርሱም ላይ ትሰግዱበታላችሁ ነው ተናገሩ። ከዛ ዓለም ይቀጥላሉ።
ድጋሜ ከመጣ በኋላ ኢየሱስ ሚስት አግብቶ ልጆች ይወልዳል።
ይሄ ነገር አልተገለጸም። አንዳንድ ሰዎች እንደዚህ ይላሉ። ሙስሊም ላይ የሚሉ ሰዎች
እንደዛ አይቼ ነው፣ ስላየው ነው የጠየቅኩሽ።